Okay fam፣ እንዴት ናችሁ? ያው ማስኬን እንዴት አያችሁት? እንግዲህ እስቲ ዛሬ በዚህ ልሰራ ነው። Okay፣ ዛሬ ኢንስታግራም boost አደራረግ እንትን እላችኋለሁ፣ ቪዲዮ አሳያችኋለሁ። ከዛ በፊት ግን በጣም በጣም የደበረኝ አንድ ነገር አለ። ቲክቶክ ላይ በጣም እየተወራ ነው። በአመት ሁለት እቃ ብቻ ነው የሚታዘዘው ምናምን shit። ይህን ቪዲዮ አሳያችሁ ማለት ይህንን እቃ አሳያችሁ፣ እዚህ ጋር ያለውን እቃ ማለት ነው። አብረን ነው unbox ያደረግነው እና በጣም ነው የሚያስጠላው። Just 20 እንኳን ሁለት 20 እቃ እናዛለን እኛ ገናና አውርተናል በደንብ እኛ በ detail ቢዝነሱን ነግሬያቸዋለሁ። እኔም እንዴት እንደምትሰሩት ምናምን አሪፍ የሆነ ነገር ነው። ተጠቀሙበት። By the way በ1,000 የምትጀምሩት ቢዝነስ ብዬ ሰርችላችኋለሁ። ቪዲዮ ካላችሁ description ላይ አስቀምጥላችኋለሁ። Just ተዋቸው፣ እንደዚህ የሚያወሩ ሰዎችን ተዋቸውና just እናንተ የራሳችሁን ስራ ዝም ብላችሁ ስሩ። እኔ በቻልኩት አቅም ነገሮችን more or less easy አድርጌ ልነግራችሁ ነው የምፈልገው፣ ቀለል አድርጌ ማለት ነው። ምክንያቱም that much ላካብዱ አልፈልግም ማለት ነው። So በዛ መልኩ ነው የምንሰራው። ዛሬ ኢንስታግራም boost በ detail አሳያችኋለሁ። በጣም ቀላል ነው በኢንስታግራም boost ማድረግ። So somehow አሪፍ እቃ ትሸጡበታላችሁ ብዬ አስባለሁ። ኢንስታግራም ላይ በደንብ ስለሚሰራ ትልቅ marketing ነው ኢንስታግራም ራሱ። So እሱ እንዴት አድርጋችሁ boost እንደምታደርጉ ዛሬ ያሳያችኋለሁ ማለት ነው። Subscribe ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ለቻናሉ subscribe አድርጉ። እንዲሁም ደግሞ የደውል ምልክቱን on ላይ አድርጋችሁ ሁሌ ቪዲዮ ስለቅ notification ይገባላችኋል ማለት ነው። ቪዲዮም like ማድረግ እንዲጀምሩ ትላችኋለሁ። Guys, so እንደምናደርገው በቅድሚያ ወደ ኢንስታግራማችን እንመጣለን። ኢንስታግራም ላይ ከመጣን በኋላ እንግዲህ ያው ኢንስታግራም account ክፈቱ፣ ከሌላችሁ ቀላል ነው። Application ኑን ከ Play Store አውርዳችሁት ኢንስታግራም ትከፍታላችሁ። ከከፈታችሁ በኋላ ያው እንደዚህ ነው የሚመጣላችሁ home page ኡ። ፎቶ ምንም ነገር ካለቃችሁ just plus ምልክቷን ነክታችሁ ከፋይላችሁ upload ማድረግ ትችላላችሁ ማለት ነው። ስለዚህ እናደርጋለን፣ ፎቶ መጀመሪያ ባሳያችሁ መንገድ upload ታደርጋላችሁ። Plus ብላችሁ ነክታችሁ ከታች ያለችው ምልክት ነኳትና upload ታደርጋላችሁ ፎቶችሁ። ከዛ በኋላ ምንድነው የምታደርጉት? Just ትከፍቱታላችሁ። ፎቶም ከሆነ ቪዲዮም ከሆነ ማለት ነው። ከአሊኤክስፕረስ የሚወስዳችሁትን ፎቶ ቪዲዮም ከሆነ ትወስዱትና እንዴት post እንደምታደርጉት አሳያችኋለሁ። So ለምሳሌ አሁን እዚህ ጋር የለቀኳቸው post ኦች አሉ ከዚህ በፊት ማለት ነው። ስለዚህ አሁን ለምሳሌ ይሄንን ቪዲዮ boost ማድረግ ከፈለግኩኝ እዚች ጋር boost የምትል button አለች። Or ደግሞ እዚህ ጋር ያለውን ይሄን ፎቶ boost ማድረግ ከፈለግኩኝ እዚች ጋር boost የምትል button አለች ማለት ነው። እሷን ምነካት። እናንተም ፎቶችሁን upload ስታደርጉ like በዚህ መልኩ ነው እንትን የምትሉት ማለት ነው፣ boost የምታደርጉት ማለት ነው። So ምንድነው የምናደርገው? Boost post የምትለዋን እነካታለን። ያው መጀመሪያ ከአሊኤክስፕረስ እንደነገርኳችሁ product ታመጣላችሁ። ፎቶም or ቪዲዮም ቢሆን just ዝም ብላችሁ upload ታደርጉታላችሁ። ከዛ በኋላ boost የሚለውን ትነኩታላችሁ። Post boost የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር ያመጣላችኋል። እንደምትመለከቱት ይሄ ነው boost ማድረግ የፈልጋችሁት ፎቶ or ቪዲዮ። ከዛ በኋላ እዚህ ጋር የሚላችሁ "What do you want to people to do when they see your ad" እያለ ነው። ምንድን ነው የእናንተን ad ሲያዩ ሰዎች እንዲያደርጉ የምትፈልጉት ይላችኋል። እዚህ ጋር visit your profile የሚለውን ካደረጋችሁት ያው profile ኣችሁን ነው ገብተው የሚያዩት እንጂ ሌላ ነገር አያደርጉም። እንዲሁም ደግሞ website ካላችሁ visit website ትሉታላችሁ ማለት ነው። እኛ ግን የምናደርገው ቀጥታ message እንዲያደርጉልን ስለሆነ message የሚለውን እዚች ጋር ሶስተኛ ላይ ያለውን እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር ስናደርግ ያው username ኣችሁ ይሄ ነው ይለናል። አዎ፣ ሌላ የ business website ምናምን ካለ add ማድረግ ትችላላችሁ። Just ግን እሱን እንተወው እና እዚህ ጋር button ኑ፣ እዚህ ጋር action button ኑ ምንድን ነው እንዲህ የምትፈልጉት ይላችኋል። ማለት ሰዎች ሲያዩ send message የምትል button እንዲመጣላቸው ነው or contact us, learn more የሚለው ነው ይላችኋል። እኛ በቀላሉ order now የምትል እንዲቀመጥልን ያው እቃውን order እንዲያደርጉ ስለሆነ ያንን product order now የምትል እናደርግና save እንለዋለን ማለት ነው። ይህን save ካደረግን በኋላ next የምትለዋን እነካታለን። ከዛ በኋላ እዚህ ጋር ያመጣላችኋል። "Who do you want to see your ad" ይላችኋል። ማን እንዲያይ ነው የምትፈልጉት የእናንተን ad ይላችኋል። ይሄን just ባለበት suggested audience ብላ ትሉታላችሁ ማለት ነው። Suggested audience ማለት እናንተን follow ከሚያደርጓችሁ ጋር similar የሆኑ audience ኦችን የሚያመጣላችሁ ማለት ነው። እሱ እንዳለ ሆኖ next እንለዋለን ማለት ነው። ከዛ በኋላ እዚህ ጋር "What your ad budget" ይላችኋል። ባጀታችሁ ምን ያህል ነው? ለነገርኳችሁ መጀመሪያ ላይ ስገባ እንደነገርኳችሁ payment ያስፈልገዋል። ይሄ at least somehow የሆነ profit ካገኛችሁ በኋላ ብትሰሩት አሪፍ ነው። ነገር ግን boost አድርጋችሁ ራሱ ብትሰሩት boost ያደርጋችሁበትን ገንዘብ በአንድ እቃ ታካክሱታላችሁ። በጣም አሪፍ ነው boost አድርጋችሁ እንትን ብትሉ ማለት ነው። Payment ብትከፍሉ በሚሸጠው እቃ ትርፍ boost ያደርጋችሁበትን ባጀት ትመልሱታላችሁ በአንድ እቃ ማለት ነው። ቀላል። So እዚህ ጋር ባጀት ለምን ያህል ቀን ነው ይላችኋል። ለ daily $5 or ደግሞ እስከ 1500 ድረስ መመደብ ትችላላችሁ ለአንድ ቀን ማለት ነው። እና ያ ምንድነው ልዩነቱ እንበል። ለምሳሌ minimum ኡ $3 ነው ለአንድ ቀን መመደብ የሚቻለው ባጀት። $3 ከመደባችሁ እናንተ የምትለቁት ad ኢትዮጵያ ውስጥ ላሉ እናንተ similar ከእናንተ ከኛ ሀገር ካሉ ሰዎች ጋር የሚቀራረብ similar የሆኑ ሰዎች ጋር ከ2100 እስከ 5500 ሰዎች ጋር በአንድ ቀን ውስጥ ይደርሳል ማለት ነው። የምት post ቱት post ኢትዮጵያ ውስጥ ያሉ ሰዎች ጋር፣ similar content ላላቸው ሰዎች ጋር፣ ከ2100 እስከ 5500 ያሉ ሰዎች ጋር ይደርሳል ማለት ነው። በ3 ዶላር እያለ ስትጨምሩት፣ እዚህ ጋር ያለውን balance ኣችሁ ስትጨምሩት፣ ለምሳሌ 10 ዶላር ብታደረጉት or 9 ዶላር ብታደረጉት እንደዛው ልክ ይጨምራል ማለት ነው። እዚህ ጋር ባጀታችሁን በጨምራችሁ ቁጥር የሰው መጠን ይጨምራል ማለት ነው። ከ2100 እስከ 5500 ነበር በ3 ዶላር፣ በ7 ዶላር ሲሆን ደግሞ ከ2200 እስከ 5900 እያለ ያው ብዙም different የለውም። ግን like 10 ዶላር ብታደረጉት፣ 11 ዶላር ብታደረጉት አሁን ከ2400 እስከ 6300 ድረስ ነው average ሰው ጋር የሚደርሰው ማለት ነው። ስለዚህ just የ3 ዶላር ራሱ enough ናት። በቃ 3 ዶላር ማለት around 500 ብር፣ ከ500 ብር አይበልጥም። ባጀት ብትመድቡ ከ500 ብር የማይበልጥ በጀት ነው። ከ2100 እስከ 5500 ይሄዳል። አስቡት፣ የምትሸጡት እቃ ላይ 1000 2000 ብር የምታተርፉ ከሆነ best የሆነ opportunity ነው ማለት ነው። ከዛ በኋላ እዚህ ጋር እንደሚላችሁ አንድ ጊዜ ብቻ ማድረግ ትችላላችሁ። በፈለጋችሁ ቁጥር payment የፈጸማችሁ እንትን አላችሁ። ግን እዚህ ጋር duration ብትጽፉት ይሄኛውን አሁን ለምሳሌ በየቀኑ 3 ዶላር ለ6 ቀን ሳይቋረጥ ይሄዳል ማለት ነው። Average በ6 ቀን ውስጥ እስከ 18,000 እስከ 33,000 የሚሆኑ ሰዎች ጋር ይደርሳል ማለት ነው። ኢንስታግራም boost የምታደርጉት like በዚህ መልኩ ነው። ፌስቡክ ላይ ሲሆን ግን just ዝም ብላችሁ ብትለቁ ራሱ randomly ብዙ ሰዎች ጋር የመድረስ እድል አለው። ኢንስታግራም ግን አሪፍ ነው። ምክንያቱም ኢንስታግራም ላይ እንትን ያሉ ሰዎች ናቸው በብዛት እቃ መግዛት የሚችሉ potential ያላቸው ሰዎች ናቸው የምታገኙት ኢንስታግራም ላይ። ቲክቶክ ላይ ከሆነ ግን just scroll የሚያደርግ ሰው ሁሉ ነው የሚያይላችሁ ማለት ነው። ኢንስታግራም ላይ ሲሆን ግን የማግኘት opportunity ያላችሁ because ኢንስታግራም ላይ የሚለቁ ሰዎች ፎቶ ለመነሳት something የሆነ ነገር ለማድረግ እንትን የሚሉ ናቸው። Boost ለማድረግ ለመልቀቅ የሚመጡ ሰዎች ስለሆኑ በብዛት እንትን የሚገዛ ሰው የማግኘት እድል ይኖራቸዋል ማለት ነው። So ይህንን አሁን ለምሳሌ ለ5 ቀን ሙሉ በየቀኑ 3 ዶላር እንዲከፍልላችሁ ከፈልጋችሁ እዚህ ጋር 5 day ትሉትና ለ5 ቀን የምትከፍሉት 15 ዶላር ነው። Average ከ10 ሺህ እስከ 28 ሺህ ሰው ድረስ ያየዋል የናንተ post ማለት ነው። So በስንት ነው የምትከፍሉት? 15 ዶላር ትከፍላላችሁ። በየቀኑ 3 ዶላር auto ራሱ እየከፈለ መፈጸም ትችላላችሁ። ራሱ post ያደርግላችኋል አንድ ይከፍላችሁ ማለት ነው። ስለዚህ የፈለግኩት እኔ ለአንድ ቀንም ከሆነ ለአንድ ቀን እንደዚህ ያደርገውና 3 ዶላር ይከፍላለሁ። 2100 እስከ 5500 ሰው ያየዋል ማለት ነው። So እንዴት ነው የምንከፍለው የሚለውን ላሳያችሁ። ለምሳሌ 5 ቀንም ከሆነ እዚህ 5 ቀን እንለዋለን። ከዛ በኋላ next ምትለዋን እነካታለን። ከነካም በኋላ ይኸውና information ኣችሁን ያሳያችኋል። እዚህ ጋር 15 ዶላር ነው፣ ለ5 ቀን ነው የሚሆነው። ይሄ post ኡ እዚህ ጋር ፎቶን ያሳያችኋል። So እዚህ ጋር payment method የሚለውን እንነካዋለን ማለት ነው። Payment method ኡ በጣም ቀላል ነው። በማስተር ካርድ or በቪዛ መክፈል ትችላላችሁ። ማስተር ካርድ ደግሞ በጣም በቀላሉ መልኩ በነፃ ያለምንም ወጪ የምትከፍሉት ማስተር ካርድ አለ። እሱን ቪዲዮ ሰርቼላችኋለሁ። ካላያችሁ screen ላይ የምትመለከቱትን ቪዲዮ ተመልከቱት። በጣም አሪፍ ነው። በጣም ቀላል ነው ለመቀበልም። በሱ ማስተር ካርድ መክፈት ትችላላችሁ ማለት ነው። ስለዚህ ማስተር ካርድ or ደግሞ ፔፓል ማለት ፔፓል መክፈት ትችላላችሁ። ግን more ማስተር ካርዱ ቀለል ይላል። እሱን ነካና next እንለዋለን ማለት ነው። ከዛ በኋላ payment information የምታስገቡበት ቦታ ያመጣችኋል። እዚህ ጋር ነው የምታስገቡት payment information ኣችሁ ማለት ነው። እዚህ ጋር ስማችሁን ጽፋላችሁ፣ ማስተር ካርዱ ላይ ያለውን ስም ማለት ነው። ይሄ እንዴት እንደምታስገቡ፣ payment ኦችን ስትፈጽሙ እንዴት ማስተር ካርዱን መጠቀም እንደምትችሉ ደግሞ ቪዲዮ ላይ ስለሰራላችሁ በጣም ቀላል ነው የሚሆነው። ካላያችሁ እዩት ማለት ነው። እዚህ ጋር ታስገባላችሁ፣ name ታስገባላችሁ። ከዛ በኋላ card number አለ፣ ማስተር ካርዱ ላይ የተጻፈ card number አለ፣ እሱን ታስገባላችሁ። እዚህ ጋር expire date month ኡና year ኡን ታስገባላችሁ። CVV number አለ፣ ሶስት digit number አለች፣ እሷን ታስገባላችሁ። ከዛ በኋላ save ትሉታላችሁ። ከዛ በኋላ በቀላሉ save አድርጋችሁ በካርዳችሁ መክፈል ትችላላችሁ። ልክ እንደከፈላችሁ ከከፈላችሁበት ሰዓት ጀምሮ boost ይደረጋል ማለት ነው። ባለው range ውስጥ ከ10 ሺህ እስከ 28 ሺህ ሰው ያየዋል ማለት ነው። So በዚህ መልኩ ነው boost የምታደርጉት። በጣም ቀላል ነው ማለት ነው። So እንደዚህ አድርጋችሁ boost አድርጋችሁ at least somehow የሆነ ያህል buyer ኦችን ማግኘት ትችላላችሁ። ኢንስታግራም ላይ ካያችሁ በጣም ብዙ ሰው boost ሲያደርግ ታያላችሁ ብዙ post ኦችን እና በዚህ መልኩ ነው boost የሚያደርገው ማለት ነው። So አሪፍ የሆነና ቀለል ያለ information ነው ብዬ አስባለሁ። So ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። በቀጣይ በጣም አሪፍና ምርጥ በሆኑ የ online business ኦች እንገናኛለን። So በዚህ ቢዝነስ ዙሪያ ያላችሁ ሙሉ አስተያየት፣ ጥያቄ ካለ እንደነገርኳችሁ ቴሌግራም ላይ እሁድ እሁድ live እንገባለን ማለት ነው። እዛ ማውራት ትችላላችሁ። 3 ሰዓት ላይ live እንገባለን። ቢዝነሱ እንደማያልጀመራችሁ ልጆች ካላችሁ በ1,000 ብር የምትጀምሩት የሚገርምና ቀለል ያለ ቢዝነስ ብዬ ቪዲዮ ይሰራላችኋለሁ። እሱንም description ላይ አስቀምጥላችኋለሁ፣ ተመልከቱት። በቀጣይ በአሪፍና በምርጥ ቪዲዮ እንገናኛለን። እስከዛው ድረስ ደህና ሁኑ።